አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰብ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ በያላችሁበት በዓለም ዳርቻ እያልኩ ዛሬ መጥቻለሁ። ለቤት አዲስ ከሆናችሁ share፣ like እያረጋችሁ ቤተሰብ ሆኑ ማለት ነው። ቤተሰቦቼ አክባሪዎቼ እንዴት ናችሁልኝ እላለሁ የኔ ማሮች ማለት ነው። ዛሬም እንደተለመደ ለቤት አዲስ ከሆናችሁ share፣ like አድርጉ። እንደተለመደም ወጣ ወጣ እያልን እናሳያችኋለን ማለት ነው። ዛሬም እንደተለመደ በናኦሚ ድራማ ሀኒቾ ናኦሚ በሚለው ድራማ ደግሞ በሌላ መታናለች። ሀኒቾ አጋጊ በሆነች ጊዜ ነው ያለችው። በጣም አጋጊ በሆነች ሰዓት ነው ያለችው ማለት ነው። ያ አጋጊ በሆነ ሰዓት ነው ያለው ማለት ነው። ቤተሰቦቼ ናኦሚ በጣም አሳዛኝ፣ በጣም የሚታሳዝን ልጅ ናት። አንድ ሰው ለማየት ለመናገር ይሳሳላታል ማለት ነው። ናኦሚ ዛሬ በዚህ ጊዜ ደግሞ ችግር ገጥሟታል። ዛሬ አሁን ክፍል 7 በለቀቀው ክፍል በጣም ችግር ገጥሟታል። በጣም ችግር የገጠማትም አባቷ መኪና ገጭቶታል። አባቷን ደግሞ መኪና ገጭቶት አባቷን እንደዚህ ማየቷ በጣም አሳዝኗታል። በጣም የማጠብቀው ነገር ነው። ገነት ደግሞ ከልጇም ጋራ ደግሞ እነሱ ገነትና ልጆች እንዴት ነው አባትሽን ሄደሽ የማየት ራሱ እድል ሄደሽ ያላየሽው ስለ አባቴ ነው የምታወሪ ስለ አባቴ ብላ በጥፊ ትላታለች። አንቺውም ማለት ነው። በጥፊ ስትላት ሮጣ እናቷ እንዴት እንዴት እሷን በጥፊ ትያታለሽ ትላለች። ስትል ትንሽ እንኳን አራራልሽም፣ ትንሽ አትራርም አንቺ እርኩስ ማለት ትላለች ማለት ነው። አንቺ እርኩስ ምን ሆነሽ ነው? ምን ሆነሽ ነው? አባቴን እንኳን ሰው እንደዚህ ሲሳሳለሽ ያሳደገሽ አባቴ ይቅርና ሰው ልጅ እኮ ዝም ብሎ በመንገድ ራሱ እንትን ላለው ሰው ይሳሳላት እያለች በጣም ተናዳታለች። በጥፊ ብላለች ማለት ነው። በጥፊ ስትላት እናቷ ደግሞ ሮጣ ይዛለች ማለት ነው ገኒት። ከዛ በኋላ ዞር በይ ከፊት ለፊቴ አባትሽ እኛ ሜዳ ላይ ስለጣላ አንቺ ደስ ብሎሻል አይደል? አንቺ በደስታ አይደል ደስ ብሎሻል አለ አይደል እንደዚህ የምትሆኝ ትላታለች። ከዛ አዎ ለካ ገና ለገና ይሄ ቤቴ ነው ብላችሁ አይደል ደግሞ እያሰቃያችሁኝ ነበር፣ ቤቴ ነው ብላችሁ አይደል እያሰቃያችሁኝ ነበር ትላለች። ደግሞ ናኦሚን ደግሞ በጣም ያፈቅራታል ሞዲን በጣም ይወዳታል፣ በጣም ያፈቅራታል። ከዚህ በኋላ አዳውልኝ እኔ በብዙ ጭንቀት ላይ ነው ያለሁት፣ አንተ ደግሞ ሌላ ጭንቀት ሌላ እብደት እንዳይጨምርልኝ ትላለች ማለት ነው። ከዛ እንደዚህ ስትል ደግሞ አይ አሁን በስሜት ላይ ተናደሽ እንዳለሽ ይገባኛል፣ ግን አንቺ ደግሞ የሚያስደስትሽን ነገር እንጂ አንቺ የሚያስከፋሽ ነገር እኔ በፍጹም አላደርገውም ይላል ማለት ነው። ከዛ ስልኩን ትዘጋለች። ስዘጋ እሱ ደግሞ ያወራች መስሏት አሉ አሉ እያላት ነበር ማለት ነው። ምክንያቱም እሱ ስልክ ያወራች ነው እየመሰለው የነበረው ማለት ነው። ግን እሷ ዘግታለች። ምክንያቱም በጣም የምትወደው አባቷ ታሞባታል፣ መኪና ገጭቷል ማለት ነው። እንዴት የመኪና ሰውዬ አልታሰረም እንዴ አልተያዘም እንዴ ትላለች። አንቺ ለምንድን ነው ሐኪም ቤት ገነት ደግሞ ልጅዋን አንቺ ለምንድን ነው ሄደሽ አላየሽም አንቺ ሐኪም ቤት ትላለች። እኔ እሱን ለማየት ይህንን አረመኔ ጎዳና ተዳዳሪ አድርጎን ጎዳና አውጥቶ ስለጣለን እሱን አንሷታል፣ አንሷል፣ አንሷል። እሱ አሁን እኔ እሱን ሄጄ ሐኪም ቤት አልጠይቅኝም ብለሽ ትጠይቅኛለሽ ማየ ትላለች። አንቺ ዝም በይ ትላለች። እሱን ያገባውን ቀን ግራ ተጋብቻለሁ፣ ግራ ገብቶኛል ትላለች ማለት ነው ገኒ። ምክንያቱም እነሱ የተጠጉ ለሀብቱ እንጂ አንድ ልጇን አንድ ፍሬ ናሆሚን እንዴት እንደሚያሰቃዩት ያያችኋል። ከዛ በኋላ ደግሞ ወደ ቤቷቸው ሲመለሱ ደግሞ መታ ውጪ ከዚህ ክፍሌ አሁን ውጪ ትላለች። ክፍሌ ነው ያልሽው? ክፍሌ ነው ያልሽው? አዎ ክፍሌ ያልኩሽ ለአንድም ሳምንት በቀመጥ ክፍሌ ነው ትላታለች ማለት ነው። ተረጋጊ በቃ አንድ 10 ደቂቃ ስጭኝ ልብሴን አስተካክዬ እንዶጣልሽ ከፈለግሹ ትላለች ማለት ነው። አዎ በቃ እንደዚህ ነው ምሻልሽ ይላሉ ማለት ነው። በጣም ያሳዝናል። በዚህ አጋጣሚ እሷ ደግሞ ያላሰበችው ገጥሟታል ማለት ነው። አባቷን ይሄንን ይሆናል ብላ አባቷን መኪና ገጭቶታል። እራሱ ነው ሮጦ በመኪና ገባ ገብቷል ተዋል ትላለች። ለካ ይሄንን ሜዳ ላይ ስለጣለን ምክንያት ለማድረግ ነው እሱ ሮጦ በመኪና የገባ ትላለች ማለት ነው። እቺ ክፉ ማለት ነው፣ መጥፎ ማለት ነው። እሷ ያው የእንጀራ አባቷ ነው፣ ግን እንደ እንጀራ አባት አላሳደጋትም። በጣም ርህራሄ ያለ አዛኝ ነው ነሆሚ አባት። ግን ነሆሚን አንድ ፍሬ ልጇን እያሰቃዩ እናት ከልጃቸው እናት ከልጇ አብረው እያሰቃዩ ይገኛሉ ማለት ነው። እሱን እላችኋለሁ ቤተሰብ ሰላምን፣ ፍቅርና አንድነትን ያብዛላችሁ። እዚህ ጋር ደግሞ ፈታ ዘና እያልኩ ያሳያችኋለሁ። እኔ ያለሁበት አካባቢ ነው። ከተማዬን እንዳሳያችሁ ፈታ በሉልኝ እሺ። እና ገጠር የናፈቃችሁ ማለት ነው። አረብ ሀገር ኖራችሁ ገጠር ከተማና ብቻ ፎቅና ፎቅ ፎቅና ፎቅ እያለ እያያችሁ የኖራችሁ የናፈቃችሁ ካላችሁ እንደዚህ እኔ በቀን ያለሁበት እንደዚህ ነው። በቃ እንደ ሀገራችን ቤቱ እያንዳንዱ ሩቅ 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 ነው ያለሁት ማለት ነው። እንደዚህ ተጠጋግቶ ጎረቤት የለም ያው እያያችሁ ማለት ነው። እኔ ያለሁበት አካባቢ ማለት ነው። በቃ እንደ ኢትዮጵያ ነው ቤቱ ተቀራርቦ ሳይሆን በየቦታ አንዳንድ ቤት ነው ያለው ማለት ነው፣ በእኔ አካባቢ ማለት ነው። ግን አየሩ በጣም ነው ደስ የሚል ማለት ነው። ይኸው ቤታችን ነው በሩ ማለት ነው። ደርሰናል እና በጣም ደስ ይላል። በነገራችን ላይ አታክልት ገበሬ ናቸው። አታክልት ያበዛሉ በጣም ማለት ነው። አታክልት ይወዳሉ ማለት ነው። የአታክልት እናቷ እዚህ ነው ያለችው ማለት ነው። በቃ በነገራችን ላይ በጣም ነው ደስ የሚለው ማለት ነው። ጥሩ አየር ታገኛላችሁ። ገብቷችኋል? በቃ ደስ የሚል አየር እንትንን ታገኛላችሁ ማለት ነው። ደስ የሚል አየር ታገኛላችሁ። ምክንያቱም እንደዚህ ተጨናንቆ ቤት ለቤት ላይ እንደዚህ እየተጨናነቀው ምንድነው በቃ ሙቀት ነው። በሙቀት ጊዜ ሙቀቱ፣ በብርድ ጊዜ ብርድ ይገላችኋል ማለት ነው። ግን እንደዚህ በቃ እንደዚህ አያችሁ፣ አሁን እዚህ ሜዳ ነው፣ በቃ እዛ ነው የሚገኘው ቤቱ ማለት ነው። እዚህ በቃ ሜዳ በቃ እንደ ጋሜላ በግ የሚታገትበት ነው። ግን እዚህ አካባቢ ጋሜላና እንትን የለም፣ በግና ጋሜላ እዚህ አካባቢ የለም። ምክንያቱም ሰው ያለበት አካባቢ ስለሆነ፣ ምክንያቱም ይሸታል። የለም ግን ሌላ ቦታ ነው ያለው። ግን እንደዚህ ነው በቃ እንደ ገጠር ነው ማለት ነው። በቃ ቤቱ እንደዚህ ቤት ለቤት ላይ ተቀምጦ የለም ማለት ነው። አሁን ከተማ ላይ ሲሆን ቤት ለቤት ነው የሚሆነው ታውቃላችሁ አይደል እንዴ? ስለዚህ በጣም ቤት ለቤት ስለሚሆን እንትን ይላችኋል ማለት ነው። አየር አታገኙም ማለት ነው። ይሄ በቃ እንደ ምሳሌ ቆሻሻ ለመጣል ራሱ ስትወጡ በቃ ብዙ አየር ታገኛላችሁ ታያላችሁ። አሁን ይሄ ሰፈራችን ነው ማለት ነው። ሌላ ቦታ ወጣ ብለን ነው በግና ፍየል ያሉበት ቦታ ሄደን ማለት ነው። ስንመለስ ነው የቀረስኩት ማለት ነው። ምክንያቱም በግና ፍየል ያለውበት ቦታ ትንሽ ራቅ ይላል። እዛ ለመቅረጽ አልተመቸኝም። ይህንንም አሁን እነሱ ከእነሱ አይደለም ሹፌሩ ወደ ሰፈር ሲመለስ ነው ልቅረጽ ብዬ ቀርጫለሁ እንጂ ከእነሱ አይመችም። እነሱ ደግሞ እዛ አለ እላችኋለሁ። ያ ቦታ ደግሞ በጣም ደስ ይላል። አታክልቱ ሲለበዛ አያችሁ፣ አታክልቱ ያ ቴምሩ መኑ መኑ ምኑ በቃ ማሻአላህ በቃ መልካም አየር። በተለይ ደግሞ ትንሽ ሙቀቱ ቀዝቀዝ ሲል በቃ በጣም ደስ የሚል አየር ነው የምታገኙት። ይሄ ሰፈራችን ነው፣ ይኸው በሩ ማለት ነው። ደርሰናል። ስንደርስ ነው ላጣረኩት ያሳለፍኩት ማለት ነው እላችኋለሁ ቤተሰቦች፣ የኔ ውዶች፣ የኔ መልካሞች ማለት ነው። ናሆሚን ዛሬ በጣም አዝናለች። አባቷ ታሞባታል። መኪና ገሽቶ ሐኪም ቤት ገብቷል ማለት ነው። ውድ ቤተሰቦቼ ለቤት አዲስ ከሆናችሁ share like አድርጎ አበረታቱኝ። እውነት አበረታቱኝ ማለት ነው ውዶቼ፣ ስወዳችሁ አበረታቱኝ። እንበረታታ፣ አብረን እንበረታታ፣ አብረን እንደግ እላችኋለሁ። ውድ ጓደኞቼ ሰላማችሁን ነው ያብዛልኝ። ሰላም፣ ፍቅር፣ አንድነት ለእናት ሀገራችን ኢትዮጵያ እያልኩ በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።